Hello everyone፣ ይህ የሀይሚ ሾው ነው። የሀይሚ ሾው YouTube channel ን subscribe ካላደረጋችሁ ዛሬውኑ subscribe እንድታደርጉ ጠይቃችኋለሁኝ። ዛሬ እስቲ ራስን መሆን ምን ያህል ያስደስታል የሚለውን ትንሽ ከእናንተ ጋር እንወያይ ብዬ ነው። የሰው ልጅ ራሱን እየሆነ በሄደ ቁጥር ደስታ ያገኛል አያገኝም ነው። የሰው ልጅ ራሱን reflect እያደረገ፣ በራሱ ደስተኛ እየሆነ፣ በኑሮው፣ በእውቀቱ፣ በቁመቱ፣ በመልኩ፣ በማንነቱ ደስተኛ እየሆነ በሄደ ቁጥር ምን ያህል successful እየሆነ ይሄዳል የሚለውን ነገር ትንሽ ከተለያዩ ነገሮች ላይ ካነበብኩት ነገር ስላገኘሁት ለእናንተ ላካፍል ብዬ ነው። ራስን መሆን ከምላችሁ በላይ በጣም በጣም ያስደስታል። አንደኛ ወደ success ይመራል። እንደውም የሰው ልጅ successful ለመሆን ቀድሞ ራሱ መሆን አለበት። የራሱን unique ማውጣት አለበት። ሁላችንም unique የሆነ talent አለን። ሁላችንም ካለ talent አልተፈጠርንም። ሁላችንም ካለ አንድ እውቀት አልተፈጠርንም። Unique ነን። ለራሳችን የተለየን የራሳችን የሆነ talent አለን እያንዳንዳችን። ያንን ብንከተል ሁላችንም successful እንሆን ነበር። አሁን በዚህ ዓለም ላይ የተቸገርነው ሰውን መሆን፣ ጓደኛን መሆን፣ colleague አብረው የሚሰራውን ለመምሰል መጣር፣ ዘመድን ወይ ደግሞ ወንድም እህትን ይሆናል፣ ሌሎቹንም እንድቹ አጠገባችን ዙሪያችን ያሉትን ሰዎች ለመምሰል ስለምንጥር ያንን ደግሞ እኛ እነሱን ስላልሆን በቀላሉ አናገኘውም። እነሱን አይደለንም። እኔ እኔ ነኝ። እኔ ሃይማኖት ነኝ። የእኔ ማንነት ነው reflect ማድረግ የምችለው ካለምንም struggle፣ ካለምንም መጨናነቅ ማለት ነው። Simply ራሴን reflect ማድረግ እችላለሁ። የራሴን ነገር ማውጣት እችላለሁ። የሰውን ኮፒ ማድረግ ግን time ኣችንን waste ያደርጋል። ወደ success ም ለመሄድ እጅግ በጣም አስቸጋሪ ይሆንብናል እና ብዙዎቻችን ዛሬ በብዙ ነገር fail የምናደርገው ሰውን ኮፒ ከማድረግ ነው ብዬ አመንኩኝ። ምክንያቱም ትዳር ይፈርሳል ኮፒ በማድረግ። የጓደኛዬ ባል እንደዚህ አይነት ነው፣ እንደዚህ ያደርጋል፣ እንደዚህ ይንከባከባታል፣ እንደዚህ ይገዛላታል፣ ይወዳታል፣ ይሄንን ያደርጋል፣ ይሄንን ያደርጋል። የእኔ ባል ደግሞ እንደዛ አይደለም። እንድቹ ደግሞ የኔ ጓደኛ እንደዚህ ናት፣ እንደዚህ ናት፣ እንደዚህ እውቀት አላት፣ እንደዚህ ታደርጋለች፣ እንደዚህ ታደርጋለች፣ እኔ ደግሞ የለኝም። ያንን ስናማር ራሳችን ያለንን ወደኋላ ቀብረን ነው እዛው በማማረር life ኣችን እንጨርሳለን ማለት ነው። እና ሁላችንም ለምንድን ነው ባለን ነገር የማንደሰተው፣ ባለን ነገር ያለንን ይዘን የራሳችንን የማንፈልገው የሚለው ነገር ነው ጥያቄ። የራሳችን ነገር ሁላችንም አለን። ሁላችንም unique ነን በራሳችን። እና የራሳችንን ነገር ብንፈልግ፣ ባለን ነገር ብንደሰትስ? ያለን ለእኔ ባሌ የእግዚአብሔር ስጦታዬ ነው። ሚስትም እንደዛው የእግዚአብሔር ስጦታ ናት። ስለዚህ ለእኔ እግዚአብሔር ፈቅዶ የሰጠኝን ሰው ያንን ቁጭ ብዬ የኔ እንደዚህ አልሆነም፣ የኔ በዚህ አልተሳካም፣ እኔ በዚህ successful አይደለሁም፣ እኔ በዚህ አልተሳካልኝም ከምንል የተሰጠንን በስርዓቱ ይዘን እንዴት አድርገን ያንን መቀየር አለብን፣ ወደምንፈልገው እንዴት ማምጣት አለብን የሚለው ላይ ለምን በበለጠ አንሰራም ነው። ያ ቢሆን የበለጠ successful ለመሆን opportunity አለን ብዬ አስባለሁኝ። እና ሁላችንም የሰው ከማየት፣ ቁጭ ብለን ከማማረር፣ እኔ በዚህ አልሆነልኝም፣ እንደዚህ ያደረግኩ፣ ጣርኩ፣ አልተሳካም ከምንል ያለንን እያየን ያለንን እየፈለግን የራሳችንን ነገር ብናደርግ ጥሩ ነው፣ ወደ ቀላሉ መንገድ ስለሚወስደን ማለት ነው። ሁላችንም ያለን ነገር አለን። ሁላችንም አብሮን የተፈጠረ unique ነገር አለን። እሱን ቁጭ ብለን ለምን search አናደርገውም? ያንን search አድርገን ለምን እዛ ላይ አንሰራበትም? ጊዜያችንን ለምን በሌላ ሰው ላይ እናጥፋለን? ጊዜያችንን ለምን ስለ ሰው መናገር ላይ እናጥፋለን? የራሳችንን ስራ የራሳችንን life ፍለጋ ብንሮጥ እኮ ብዙ ነገር ማግኘት እንችላለን። እሱን develop ለማድረግ፣ እሱ እንዴት አድርጌ ያለኝን unique እንዴት አድርጌ አውጥቼ መጠቀም እችላለሁ የሚለው ላይ ብንሰራ፣ የሚለው ላይ ብንማርበት የበለጠ successful እንሆናለን ብዬ አሰብኩኝ። በቀን አንድ verse daily የመጽሐፍ ቅዱስ verse መማር ፍላጎቴ ነው። ያው ለምሳሌ አመት ሲያልቅ እና ሌላ አመት ሲተካ የዚህ አመት እቅዴ ለምሳሌ መጽሐፍ ቅዱስን ለማወቅ ከሆነ በቀን አንድ ጥቅስ ብቻ ብማር በወር 30 ጥቅስ እማራለሁኝ። ከዛ በአመት ያው መገመት አያቅተንም ማለት ነው። እና ዛሬ ካነበብኩት ነገር ላይ share ላደርጋችሁ። ሉቃስ 19 ላይ ያለ ነው። ዘኪዮስ የሚባል ሰው አለ። ሉቃስ 19 ከ1 እስከ 10 ያለ። ዘኪዮስ tax collector ነው በሰዓቱ፣ ኃጢአተኛ ሰው ነው። ሁለተኛ ነገር ደግሞ አጭር ነው፣ በጣም እጅግ በጣም አጭር ሰው ነው። ግን ሁልጊዜ ክርስቶስን ለማየት ምን ይመስል ይሆን፣ ምን አይነት ነው የሚለው በጣም suspense ያደርገዋል። ስለዚህ ክርስቶስ በዛ መንገድ በኢያሪኮ ለማለፍ ሲመጣ እሱ በጣም አጭር ነው፣ ህዝቡ ደግሞ በጣም crowd ነው፣ በጣም ሰው የሞላበት ቦታ ነው። ያው ከእሱ ጋር ሰዎች ያሉ አሉ። ከእጥረቱ ጋር ሊያየው አይችልም። ስለዚህ ዘኬዎስ ምን ማድረግ መረጠ? ዛፍ ላይ መውጣት። ከዛ ከዛፍ ላይ ተንጠራርቶ ወደ ታች እሱን ማየትን መረጠ። ምንድን ነው አሁን ይሄ? እኔ አጭር ነኝ፣ እኔ አልችልም፣ እኔ አላደርግም፣ በቃ ማየቱ ለእኔ አልተፈቀደም ብሎ ዘኬዎስ እዛው ቤት ውስጥ ቢቀመጥ በቃ ተቀምጦ ብዙ በረከት ያመልጠው ነበረ። ብዙ በረከት ያጣል። ያለውን ይዞ ግን ያንን እጥረቱን ማየት እንደማይችል ሲያቅ ምን አድርጌ ማየት እችላለሁኝ፣ እንዴት አድርጌ ያየዋለሁ የሚለውን በጭንቅላቱ ማሰብ ጀመረ። ከዛ በኋላ አማራጭ ያደረገው እዛ ዛፉ ላይ ወጥቶ እሱን ወደ ታች ማየት ነው። ከዛስ እግዚአብሔር በእጥረቱ ያልናቀው፣ በሰው crowd ብዛት ዘኬዎስ እንዲሸፈን አልሆነበትም። በቦታው ሲደርስ ክርስቶስ ዘኬዎስን ቀና ብሎ ከዛፉ አየው። ውረድ፣ ዛሬ አንተ ቤት ማሳለፍ እፈልጋለሁ አለው። ክርስቶስ መጥቶ በዘኬዎስ በኃጢአተኛው በአጭሩ ቤት ውስጥ አሳለፈ። ዘኬዎስ ተባረከ፣ ከኃጢአቱ ተመለሰ ይላል መጽሐፉ። በአጭሩ እቺ አንዷ ጥቅስ የምትሰጠን ትምህርት ናት። መጽሐፍ ቅዱስ by the way የዓለምን እንዴት ዓለምን እንኳን ይዘን የራሳችንን ኑሮ እያደስን እንደምንሄድ ያስተምረናል። ብዙ ጊዜ ከዓለም ጋር ከምንታገል እዚህም ያለውን ነገር እያነበብን እያወቅን የመጽሐፉን እያወቅን በሄድን ቁጥር በአጠቃላይ መጽሐፍን ስናውቅ I think wholeness ኡን ያመጣዋል። አጠቃላይ ሙሉ ትምህርቱን ይሰጠናል። እና መጽሐፍን ደግሞ ማንበብ ብቻ አይደለም፣ በራሴ life ላይ እንዴት implement አድርገዋለሁ፣ እንዴት apply አድርጌ የራሴን life improve እያደረግኩበት እሄዳለሁ የሚለውንም ማሰብ አለብን። ማንበቡ ብቻ ከሆነ ትርጉም አይሰጠንም። መጽሐፍ ቅዱስንም ይሁን ሌሎች መጽሐፎችን እንዴት አድርጌ ይሄንን በላዬ ላይ apply ለራሴ ተጠቅሜው life ኤን ቀይረዋለሁ የሚለውም ማሰብ አለብን። ይሄ አሁን የዘኬዎስ ህይወት የሰጠኝ ለእኔ አጭር ነኝ ብሎ ቁጭ ብሎ ከሚያማርር ዘኬዎስ ክርስቶስን ማየት ከሆነ የነበረው ምኞቱ በዛ በእጥረቱ ቁጭ ብሎ አይ እኔማ ማየት እፈልግ ነበር፣ ክርስቶስ ምን እንደሚመስል ማወቅ እፈልግ ነበር፣ ግን አጭር ነኝ፣ ህዝቡ ደግሞ ብዙ ነው፣ እኔን አያሳዩኝም ብሎ ቤቱ ቢቀረቀርና ቢቀመጥ ምንም አያገኝም፣ አያየውም፣ በምኞት ይቀራል። ከመመኘት ይልቅ ግን action ወሰደ፣ አማራጭ ያለውን አማራጭ ወሰደ። ለምን እንደዚህ ባደርግ እንደዚህ ያደርጋለሁ። ከሚታዩት አጠገቡ ክርስቶስ አጠገብ ሞልተው ካሉት ሁሉ ዘኬዎስ ጎልቶ ታየ ለፈጣሪ። ዘኬዎስን ነው ቀና ብሎ ውረድ ብሎ ያየውና ቤቱ ማሳለፍ የፈለገውና እንዴት እኛ ስንጥር እግዚአብሔር ይረዳናል ነው። አሁን ዘኬዎስ ቤቱ ቢቀመጥ ክርስቶስም ዝም ብሎ ያልፈው ነበረ። ግን እዛ ላይ መውጣቱን ጥረቱን አየው። የእኛን ጥረት የሚያይ አምላክ አለን። እኛ ስንጥር እግዚአብሔር ከኋላ ይረዳናል። እኛ ስንራመድ እሱ ከፊት እያቃናለን ይሄዳል። ከማማረር ይልቅ ያለንን ይዘን accept አድርገን ማንነታችንን accept አድርገን ሁላችንም ብንራመድ ወደፊት ብንሄድ በምንችለው እኔ ይሄን ካለኝ በቃ በዚህ ላይ ይሄንን እንዴት ሰርቼበት እንደዚህ ማድረግ እችላለሁ። በቃ የኔ እውቀት እኔ የተፈጠርኩት ለዚህ ከሆነ ለምን የኔ specialty ይሄ ከሆነ ለምን በዚህ ላይ አልሰራም? ለምን ይሄንን አሳምሬ ሰርቼ አጉልቼ አላውጣውም እና በሱ life ኤን አልሰራውም ብለን ብናስብ ብዙዎቻችን successful እንሆን ነበር። ከዚህ ይልቅ ግን ኮፒ ማድረግን፣ ቁጭ ብለን ማማረርን ወይ ደግሞ ያ ሰው ያለውን እኛ ስለሌለን ቁጭ ብለን እግዚአብሔር ማሳዘንን ስለምንመርጥ ነው ብዬ አስባለሁ። እና ሁላችንም ያለንን ይዘን ብንሄድ ጥሩ ነው ብዬ አስባለሁኝ። እቺን ትንሽ ላማክራችሁ ካገኘሁት ከመጽሐፍ ቅዱስም ከሌላውም አንድ ላይ አድርጌ በአጭሩ እንዴት ትንሽ መልእክት ሰጣችኋለሁ ብዬ አስቤ ነው። እንደምትወዱት ተስፋ አደርጋለሁ ሀሳቤን። ሁላችንም ያለንን ይዘን እንውጣ። አመሰግናለሁ ስላዳመጣችን። Bye bye።